ከእሱ ጋር ኖረሽ አንቺ ስለማትወልጂ ብሎ ሌላ ሰው መጥቶ የወንድምን ባለቤት ይዟት ሄዷል። ወንድም አገልጋይ ነው። ወንድም ነቢይ ነው። አገልግሎት ሄዶ እስከሚመለስ ባለቤቱን ይዞ ነው የሄደው። ይህንን ሰው በጣም መበቀል ትፈልጋለህ። ቀን ማታ ትጨነቃለህ ስለ ወንድምህ መቶ ታስባለህ። መቶ ግን በጣም ነው ያቃተህ። ወንድምን ለጌታ ብሎ ትቷል። አንተ ግን መቶ አቅቶሃል። በውስጥ የገባ ከባድ ቂም ነው የማየው። አንተ መጸለይ እፈልጋለሁ፣ መጸለይ እፈልጋለሁ። አንተ ትቆማለህ። ለጌታም ሰው ክብር ያመጣል። ድጋሜ እስቲ ይጨበጨባል። እስቲ እጅ እናድርግና እኔ በዚህ ይሄ ወደዚህ፣ ይሄ ወደዚህ።
እኔ
ወንድም ጌታን ይወዳል።
ጌታን ይወዳል፣ አገልጋይ ያገለግላል፣ ነቢይ ነው።
ወንድም ያገለግላል። ወንድም ነቢይ ነው። አንድ ዓመት ቆየ በትዳር ልጅ የለውም። 2 ዓመት ቆየ ልጅ የለውም።
የለውም።
3 ዓመት ቆየ ልጅ የለም።
እውነት
4 ዓመት ቆየ ልጅ የለም። 5 ዓመት ቆየ ልጅ የለም።
እውነት ነው።
6 ዓመት ቆየ ልጅ የለም።
እውነት ነው።
ወደ ሰባተኛ ዓመት ተሻገረ ልጅ የለም።
አዎ።
እሱ ለአገልግሎት ሄዶ እስከሚመለስ ባለቤቱ ዕቃ ሁሉ ይዛ ሄዳለች።
እውነት ነው።
አሁን እሱም ለጌታ ብሎ ትቷል። አንተ ግን መቶ ነው ያቃተህም። ልቤ አዝኖ አያለው፣ ተጨንቆ አያለው። እግዚአብሔር እንዲህ እያለኝ ነው። አስራት ብትሄድም አለ ጌታ።
አስራት አዎ፣ የእሱ ባለቤት ናት።
የሄደችው ማን ነው?
አዎ፣ የልጁ የልጁ የሄደችው
የሄደችው ቶሎ ብላ የሄደችው
አንተ ባትደርስ ባታይ ኖሮ አይዞ ያንተ
ቆይ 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 ቆይ። አስራት ማለት የወንድሜ ባለቤት ናት
የኔ ወንድሜ ባለቤት የሄደችው
እኮ የማትወልድ ወንድሜ አይወልድም ብላ ጥላ ሄዳለች።
አዎ።
እሷ ሄዳለች።
አዎ።
ወንድሜ ጌታን ይወዳል፣ ጌታን ያገለግላል።
ይወዳል። አዎ።
በጣም ቅን ሰው ነው ማየው፣ መልካም ሰው ነው ማየው፣ ጥሩ ሰው ነው ማየው፣ አገልጋዩ ነው ማየው፣ አለማየሁን አያለው።
አዎ። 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 እኔ ነኝ።
አንተ የራስህ አለማየሁ ነው።
አዎ።
አንተ ምንም አታደርግ፣ እኔ ይበቀላለሁ።
አሜን።
ጣልቃ እኔ እገባለሁ።
አሜን።
በአንተ እጅ ማንም አይሞትም።
አሜን።
እልልታ ጭብጨባ ለጌታ።
እልልታ ጭብጨባ ለጌታ። ክብር አለ ወይ? የደህንነቴ ነገር ከሞት መዳኔ ጌታን ለማመስገን በቂ ነው ለኔ። ጠላቴ ሆይ ፈር አላማርርም፣ ብሞትም ያድነኛል እግዚአብሔር። አንተን ጌታ ማመስገን።
አንድ ሰው አንዴ ኢየሱስ አይልም።
ኢየሱስ።
ድገሙ እስኪ አንዴ ኢየሱስ በል እስኪ።
ኢየሱስ።
ድገሙና አንዴ ኢየሱስ።
ኢየሱስ።
ድገሙና ኢየሱስ።
ኢየሱስ።
ይኸውልህ አንተ ቢመች ነገር ቦታ ቢይዝ ስራ ባይበላሽ ጥሩ ገንዘብ ቢኖር እንዳሰበው ጉዳይ ቢሆን ኖሮ አስራትን ይዞ የሄደውን ሰው በአካል ብታገኘው መበቀል ትፈልጋለህ፣ መበቀል ትፈልጋለህ።
እውነት ነው። እውነት ነው።
ያው በጌታ ፊት ዛሬ ጌታ ያለው ይሄ ነው። ዋናው ነገር ልጄ ወይ አንተ እንዳትረሳ፣ ስለ አንተ እኔ እዋጋለሁ። እኔ ልጸልይላችሁ፣ ከነገ ሰኞ ጀምሮ እግዚአብሔር ይበቀላል።
አሜን።
እግዚአብሔር ስለ አንተ ይበቀላል።
አሜን።
እግዚአብሔር ስለ አንቺ ይበቀላል።
አሜን።
እውነተኛ ሚዛን ያለው ፍትህ ያለው እግዚአብሔር።
አሜን። አሜን።
እስኪ ቀኝ ከፍ አድርግና እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
ድገሙና እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
ድገሙና እግዚአብሔር ይፈርዳል።
እግዚአብሔር ይፈርዳል።
ይኸውልህ በአንተ እጅ ማንም ሰው አይሞትም።
አሜን።
አንተ ሁለት ጉዳይ ነው የምታስበው፣ ሁለት ጉዳይ። የመጀመሪያ ዕዳ ስላለብኝ ቤቴን ሽጬ አንድ የስራ ጉዳይ፣ ሁለተኛ ቤቴን ከሸጥኩ በኋላ ገንዘብ ከያዝኩ በኋላ ስለ ወንድሜ እኔ እበቀላለሁ ያልከው አንተ ያለው ቤትም አይሸጥም፣ ዕዳም ተከፍሏል።
እውነት ነው።
በአንተ እጅ ሰው አይሞትም። አንተ ራስህ ታገለግላለህ።
አሜን።
ትወስናለህ፣ ትወስናለህ፣ ታገለግላለህ።
አዎ።
እጅን ከፍ አድርግ። እግዚአብሔር ሆይ እባክህ እባክህ በል፣ ይቅር በለኝ፣ ድገምና ይቅር በለኝ።
እግዚአብሔር ሆይ ልብ እባክህ ይቅር በለኝ፣ ይቅር በለኝ።
ከዚህ በኋላ ላንተ እኖራለሁ።
ከዚህ በኋላ ላንተ እኖራለሁ።
ስለ ወንድምህ አንተ ትፈርዳለህ፣ እኔ ትቼአለሁ።
ስለ ወንድሜ አንተ ትፈርዳለህ፣ እኔ ትቼዋለሁ።
አሜን በል።
አሜን።
ይሄ አንደኛ ኑሮ ቦታ ለቆ ታሪክ ቦታ ለቆ ስራ ሁሉ እምቢ ብሎ የግል ሰርታል እምቢ ብሏል። በሰው ጋር ሰርታል እምቢ ብሏል። በራስህ ጀምራል እምቢ ብሏል። ለልጆች ብለሃል እምቢ ብሏል።
ነገሮች ቦታ ለቆ ነው የማየው። እግዚአብሔር ግን እንዲህ አለ፣ እያንዳንዱ ጉዳይ እኔ ቦታ አስይዛለሁ፣ ኃይሌ እኔ አድሳለሁ፣ ደግሞ ታሪክን እቀይራለሁ።
አሜን። አሜን። አሜን።
አንተ ፈጽሞ ድሃ አትሆንም።
አሜን።
መንገድ ህይወት ሁሉ ያማረ ይሆናል።
አሜን።
በፍጹም ያንተ ጉዳይ አይበላሽም።
አሜን።
አንተ በቅርብ ጊዜ ውስጥ ነገር ሁሉ አልቆ ዕዳ ተከፍሎ ቤቲ ሳይሸጥ በደምብ ስማኝ፣ ቤቲ ሳይሸጥ ምን አልኩ?
ቤቲ ሳይሸጥ
ዕዳ ይከፈላል።
አሜን።
ድገም እስቲ በል እስቲ በል።
አሜን። አሜን።
አይደለም እስቲ ቤቴ ሳይሸጥ በል።
ቤቴ ሳይሸጥ
ዕዳዬ ይከፈላል።
ዕዳዬ ይከፈላል።
ባለኝ ገንዘብ ሳይሆን
ባለኝ ገንዘብ ሳይሆን
ዛሬ በሚሰማው ድምፅ
ዛሬ በሚሰማው ድምፅ
እንዳትዋሽ። አንተ አሁን ወደዚህ ቦታ የመጣው ማለት ነው ቤትን አስገምተህ ለመሸጥ አስበህ ዕዳ ሁሉ ጉዳይ ጨርሰህ ብቻ ጌታ ከተናገረን ሽጬ ብለህ መታል አይደለም። ጌታ የምለው ይሄ ነው። ቤቴ አይሸጥም።
አሜን።
ዕዳን ከፍያለሁ።
አሜን።
ባለዕዳ አንተ አትሆንም።
አሜን።
ከእንግዲህ በኋላ አንተ በብዙ ሚሊዮን ብር ላይ ቼክ ትፈርማለህ።
አሜን።
አካውንት ባዶ አይሆንም።
አሜን።
ታሪክ ደግሞ ተቀየረ።
አሜን።
ደግሞ ስምህ ተለወጠ።
አሜን።
የምታይ ጉዳይ በአንተ እኔ አደርጋለሁ።
አሜን።
ላልጥልህ ቃል ይገባለሁ።
አሜን።
ላላሳፍር ቃል ይገባለሁ።
አሜን።
ገና ወንድም ይመጣል፣ ይቀባል።
አሜን።
መልካም ትዳር፣ አምስት ልጆችን ይወልዳል።
አሜን።
እሱ ልጅ የለም አለ፣ አምስት ልጆች ገና ይወልዳል። ደግሞ ይኸውልህ እስኪ እኔ በዚህ እኔ አንተ ዛሬ እንደዚህ ቆማ፣ ቀጣይ ግን በዚህ ቼክ ያለው፣ በዚህ ቼክ ያለው፣ በዚህ ቼክ ያለው።
እኔ አሜን።
ይኸው በጌታ ፊት የኪስ ቦርሳ አለ፣ የኪስ ቦርሳ ከፍ አድርግ ቶሎ ብለህ እስኪ።
አለ፣ አለ።
ያው ትልቅ ይሄ ለሰው እንደምታይ እኔ በአንተ እጅ አሁን ከዚህ በኋላ የኢትዮጵያ ንግድ ባንክ፣ የወጋገን ባንክ፣ የኦሮሚያ ባንክ ልዩ ልዩ ቼኮች ባንተ አያለሁ።
አሜን። አሜን። አሜን።
አንተ የራስህ ስራ በፊት የጀመርከው ስራ ድጋሜ ተስተካክሎ በትልቅ ሀብት ትቆማለህ።
አሜን።
ነገር ሁሉ ተቀየረ።
አሜን።
ተሜ ያዝ የስኩስ ቦርሳ ወደ እኔ ጣቅ ወር ወደዚህ እንካ እስኪ ያዝ። ይሄ ከአንተ ከእጅ እንደዚህ የሄደው ምርኮ ሁሉ ተመልሶ ወደ እጅ ሲገባ ያለው።
አሜን።
እልልታ ጭብጨባ ለጌታ ክብር።
እናንተ የእግዚአብሔር ሰዎች እስኪ እጃችሁን ከፍ አድርጉ። እስኪ አንዴ እጅን ከፍ አድርግልኝ። ልብ እያወቀ አእምሮ እያወቀ እያያችሁ ከእጆቻችሁ ወጥቶ የሄደው ምርኮ አሁን ዛሬ ከሚሰሙ ከዚህ ቃል የተነሳ ምርኳችሁ ሁሉ በቀላሉ በቅርብ ጊዜ ውስጥ ወደ እጃችሁ ይመለሳል።
አሜን።
ሃሌሉያ።
አሜን።
እዚህ ካላችሁ ጉባኤ መካከል የምስራች፣ በትንሹ ለ80 ሰዎች የምስራች፣ የ80 ሰዎች ጉዳይ የምስራች።
አሜን። አሜን። አሜን።
ተሜ ቦርሳ ውስጥ ብር አለ፣ ብር አውጣልኝ፣ ብር አውጣልኝ እስቲ። ይሄ ብር ኖሮ የማይጠቅመው ብር 200 ብር ስጠኝ እስቲ።
በትክክል የእግዚአብሔር ሰው 200 ብር አዎ፣ እልልታ ጭብጨባ ለጌታ ክብር።
ያለ 200 ብር በደንብ ይጨበጨባል።
ጭብጨባ እልልታ። ሰው አለኝ አይደለም ያልኩት ጌታ አለ እኔስ ያዝኩት ብዙ እልልታ ጭብጨባ
ቆይ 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 ቆይ። እናንተ የእግዚአብሔር ሰዎች ቢገባችሁ እንዲህ ሊሆን ነው። ኧረ ኪሳራ ሊጠፋ ነው። ያው ስሙኛ፣ ዛሬ በእጁ 100 ብር አለ፣ 200 ብር አለ፣ 100 ብር አለ፣ 250 አለ። ነገ ደግሞ እኔ ሀብታም ሰው አደርጋለሁ ብሎ ጌታ ከተናገረ እኔ አምናለሁ።
አሜን።
አረ ዛሬ እንጂ ነገ ድሃ አትሆንም።
አሜን።
ዛሬ እንጂ ነገ ግራ አይገባም።
አሜን።
አምላክ ያገዘው እንዴት ዝም ይላል? በጭብጨባ በእልልታ ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል፣ ተባረክ ብዬ ተመስገን ብዬ ከፍ በል ብዬ መቼ ጭብጨባ ተባረክ ብዬ ተመስገን ብዬ ከፍ በል ብዬ
በዚህ ቦታ ላይ ሳር ይታያል፣
አይታይም፣ አይታይም፣ አይታይም።
ምንጣፍ ይታያል። ቦታው ደረቅ ነው፣
ደረቅ ነው።
ምንም አይታይም።
አዎ።
አሜን።
አሜን።
አብርሃም የቆመበት ቦታ ምንም ባዶ ቦታ ቢመስልም እኔ ዛሬ ጸልያለሁ። ደረቅ ነው ከምትለው ቦታ ላይ እግዚአብሔር ለሕይወት ለቤተሰቦች የሚሆን ትልቅ ምንጭ ይከፍታል።
አሜን።
ትልቅ ምንጭ ይከፍታል።
አሜን።
ትልቅ ምንጭ ይከፍታል።
አሜን።
መንገድ ተቀይሮ ታሪክ ተለውጦ በደስታ ቆመ።
አሜን።
ይታደስ።
አሜን።
ነገር ተቀየረ፣ በምርኮ ተገለጠ። ሰላም ብዙ ይሁን።
አሜን።
የትም ቦታ ግባ ይሳካል።
አሜን።
የዛሬ 15 ቀን ለምስጋና እንገናኛለን።
አሜን።
ቻው።